መጡ መሰለኝ።
አይደል?
አዎ፣ መሐመድ የኤው ነግሬያለሁ። ብዙ እንግዳ ነው የሚመጣው፣ እንድታስተናግዱ እዛ ምሳም። ግቡ ግቡ ግቡ። ኧረ
ቤት ለእንግዳ።
እንኳን ደህና መጣችሁ። መቼም ከዝናቡ በጣም እግዚአብሔር ነው ያወጣችሁ። ግቡ ግቡ ግቡ። ቤት ለእንግዳ፣ ቤት ለእንግዳ። ግቡ ስልጣን ግቡ። እንኳን ደህና መጣችሁ። በጣም ደስ ብሎናል ስለተገናኘን። እናንተ ጋር በኋላ መሐመድ አደራህን እንግዲህ መሐመድ እዛ ያለውን ያዝ አንተ። ቁጭ በሉ ቁጭ በሉ። በስመ አብ እንዴት ነው ያመለጡት ከዝናቡ?
ሰላም መጣችሁ።
ሰላም መጣ።
መንገድ ሰላም።
መንገድ እንዴት ነው?
ሰላም ነው። እንኳን በሰላም ቆያችሁ።
አቀራረባችሁ ልጅ
ጎበዞች። ጉዞ እንዴት ነበር? መንገድ
አሪፍ ነበር።
እኛ እያወራን ነበር። አንድ ቀን ጀበርት እዛ መሄድ አለብን እያልን አልነበረ? እኔ እንኳን ወደ መተሐራ ወደ አፋር ምናምን አውቀዋለሁ በደንብ፣ እዛ ኖሬያለሁ።
እናንተ ትመጣላችሁ ብለን ስንዘጋጅ በጣም ሰፊ ነገር እንዳለ
ደግሞ እዛ ሙቀት ነው አይደለ? ስለዚህ ብርድ እንዴት ነው?
መካከለኛ ነው። ትመጣላችሁ?
አዎ እንመጣለን።
አዎ እኛ እንደመጣን እናንተ ትመጣላችሁ።
መምጣት አለብን። ልክ ነው።
ጀበርቴዎች በየቦታው ናቸው።
በየቦታው ናቸው። ጃዚ አሁን ጀበርቴዎች የኡድ ቤተሰብ አባል ሆነዋል።
ይሄ ቤት የጀበርቲ ቤት ነው። ኢንሻአላህ።
ኢንሻአላህ።
የጀበርቲ ቤት።
አዎ ጀበርቲ።
ደስ ይላል በጣም።
ቤተሰቦቻችን አሁን እንግዲህ እንግዳችን ቤታችን ደርሰዋል። ዛሬ እንግዳችን ብዙ ኪሎ ሜትሮችን አቋርጠው ነው የመጡት ሊጠይቁን። የአርጎባ ጀበርት የኢፋት ሱልጣኔ ሱልጣን መሐመድ አሽረዬና አቶ መሐመድ አቡበከር የታሪክ ባለሙያ እና እንዲሁም ተመራማሪ ናቸው። ዛሬ እንግዲህ በጣም ብዙ የምናወራቸው ነገሮች አሉ። ስለመጣችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ ወደ ቤታችን ብለናል።
እንኳን ደህና መጣችሁ።
ሀዩ ቸኩለሻል ጥያቄ ለመጠየቅ።
ደስ ብሎናል ስለመጣችሁ። እንደው ከመሰረታዊ ነገር እንነሳና ምንድን ነው ሱልጣኔትና ሱልጣን? ደጋግመን የምንጠቀምበት ቃል ስለሚሆን ከዚህ በኋላ ምን ማለት ነው፣ ምንድን ነው ልዩነቱ የሚለውን ከሱልጣን ጀምረን እናወራና ከዛ በኋላ ደግሞ እንቀጥላለን።
ስርዓቱ ራሱ የሱልጣኔቱ ጠቅላላው ሱልጣኔት ይባላል። በሱ ስር የሚሰሩ አደረጃጀቱ፣ ተግባሮቹም፣ ኃላፊነቱ ሁሉም ሱልጣኔት ይባላል። ያንን ደግሞ በአባትነት በመሪነት የሚመራው ሱልጣን።
ሱልጣኔቶቹ ይፋት ሰባት ናቸው። ይፋት፣ አርባቢኒ፣ ሸርሃ፣ ዳውሮ፣ ሀዲያ፣ ባሌ እና የእነኛ ጠቅላይ ሱልጣኔቶቹ ሱልጣን ነው፣ ንጉሰ ነገስት ነው የሱልጣኔቶች ሱልጣን። ሱልጣኔቶች ሱልጣኔት ያው ስርዓት ነው እና የተለያዩ ሱልጣኔቶች ሱልጣን ማለት ነው። የይፋት ሱልጣኔት ሱልጣን ያልነው።
እንደው ይሄን ከ450 ዓመት በፊት የነበረውን የሱልጣኔቱን ሂደት ለማስቀጠል በጣም ብዙ ለፍተዋልና ብዙ እንዴት ይመረጥ አንድ ሱልጣን እንዴት እንምረጥ የሚለውን ታሪኮችን አገላብጠው ከሃይማኖቱ ምንድን ነው የሚለውን ነገር ብዙ research ኦችና ጥናቶችን አድርገው ነው ወደ ሱልጣን ወደ ወደ ምርጫው ራሱ ብዙ ነበረ።
ምርጫው እሱ ልጠይቅ ነበር። ማለት አሁን ሱልጣኔትነት ወደ ሱልጣንነት ሲመጡ ለምሳሌ በደም ተቆጥሮ ነው የሚመጣው ወይስ በአገልግሎት ነው የሚመጣው ወይስ በምርጫ ነው? በዲሞክራሲያዊ ምርጫ እንዴት ነው አካሄዱ?
በጣም ዲሞክራሲ ነው። ሁሉንም እንዲወክል ይደረጋል። ውይይት ይደረግበታል። አንድ ሰው ከመሾሙ በፊት ጀበርቲዎች፣ አርጎቦች ያሉበት አካባቢ ላይ እየተንቀሳቀሰ ያንን ዝግጅት የሚያደርገው አካል ለምሳሌ እኔ ስመጣ የአርጎባ ልማት ማህበር አማካኝነት ነው። እሱ ነው አጀንዳውን ቀርጾ ሀረሪ ያሉትን አርጎቦች ጀበርቲዎች ሰብስቦ በማወያየት አፋር አካባቢ ላይ ብሔረሰቡ በያለበት ሊወክል የሚችል አሁን እንዴት ነው የሚል አምኖበት ተወያይቶበት የመጣ አካሄድ ነው። ሁሉም ድርሻውን እዛ ጋር እንደ አባቴ ነው ብሎ የራሴ ነው ብሎ እንዲያምን ተቀባይነቱም ካልፈለገም አልፈልገውም የሚል ማለት ነው። እኔ ተሽዬ አይደለም የመጣሁት፣ በአላህ ትእዛዝ እንትን ነው። እኛ አምረላህ እንለዋለን።
የምንጠይቀው ሌላው ሰው እንዲያውቅ ነው።
ፍቃድ ብቻ ነው እንጂ። አዎ።
ቀድሞ ወደ ሱልጣኔቱ ወደ በፊቱ ምናልባትም ከ9ኛው እስከ 16ኛው ክፍለ ዘመን ላይ ያለው ስርዓቱ እንዴት ነበረ? እሱን እስቲ በትንሹ ያጫውቱን።
እና እንዴትም ተቋረጠ የሚለውንም አሁን 450 ዓመቱ ነው አይደለም? እንዴት ተቋረጠ የሚለውንም በዛው።
እሺ፣ እንግዲህ መጀመሪያው ሱልጣኔት ሲጀምር የሸዋ ሱልጣኔት ነው መጀመሪያው። أول مملكة الإسلام كان في ዳለቲ ይላል። መናገሻውም ዳለቲ ላይ ነበረ 896 እና የመሪዎች ስም ግን ተጽፎ አልተገኘም እና ያቋረጥና ከ896 ከ11ኛው ክፍለ ዘመን ንግስት ባዲስ ኢብን ማያህ ይልና የገዛችበት ዘመን አይታወቅም። መጨረሻው ግን እዛ ተጽፏል። ከዛ በኋላ እስከ 1285 ድረስ ያለው በዝርዝር ስማቸው የተቀመጠ ነው እና እንደዛ ይቀጥልና ወደ ኡመር ወላስማ ላይ እንደርሳለን። ኡመር ወላስማ ከተረከበ በኋላ ያለው እንግዲህ የኡመር ወላስማ እንትን ብዙ የተጻፈለትና የዓለም ታሪክ ጸሐፊዎች አድናቆት ያተረፈ ነው። በኢትዮጵያም ተክለ ጻድቅ መኩሪያ መጽሐፍ ላይ የኡመር ወላስማ መንግስት እንትን ሱልጣን ወደ ሱልጣንነት በመጣ ጊዜ በቸርነትና በጥሩ ባህሪ የሚታወቁት የኡመር ወላስማ ቤተሰቦች ወደ ስልጣን መምጣትን በአድናቆት እንደተቀበሉት ነው የሚናገረው። ፍትሐዊነቱን ለመግለጽ ልጁ የሰው ልጅ ገደለና የሞት ፍርድ ፈረደበት። ፍትሐዊ ናቸው፣ በቃ በራሳቸውም ልጅ ላይ ቢሆን ይፈርዳሉና ልጁን እንዳደረገ መደረግ አለበት ብሎ ያንን ፍትህ ሲወስን የልጅ የሞተባት እናት ንጉሱ እኮ ልጁን ልጅሽን የገደለውን እንዳደረገ አደረገው ሲሏት ነገሩት እንዴ በማለት በአርጎብኛ አዌዲ ማለት ነገሩት ማለት ነው። አርጎብኛ አዌዲ ከሚ ያለችና ነገሩት እንዴ ስትል የዛ ቦታ ወንዙ ባወዲ ይጠራል። አሁን ስያሜው ከሱ የመጣ ነው እና ታሪኮቹ አጠቃላይ ይፋት ላይ ናቸው። የታሪክ ባለቤትነቱን ለማወቅ ስንል ለማሳወቅ ስንል ነው ይሄም ሱልጣን መመለስ ያስፈለገን።
ለምሳሌ ጎዜ ብትሄጂ 900 ምናምን አመት ታሪክ ያለው መስጊድ አለ። ኖራ ብትሄጂ እንደዚሁም ጨኖ ቀብሮች ላይ ስትሄጂ የሺህ አመት ምናምን ታሪኮች የተጻፉ አሉ። እዛ ቦታዎች ላይ ያሉት በሙሉ አርጎባ ጀበርቴ ናቸው። እና እነዛ ሰዎች አንደኛ ታሪካቸው መሰባሰብ አለበት፣ መታወቅ። ግዙፍ ታሪክ ነው ያለው በውጭውም አገር ውስጥም ሊሰበስብ የሚችል አባት ከአባት ጋር ያ ጀበርት አሁን እኔ ስመጣ አርጎባ ጀበርቴ ይፋ ሱልጣኔት ነው ባለቤት ሲኖረው ነው ያ ታሪክ የሚሰባሰበው። አባቱን ያ ስርዓት የለም፣ መኖርም ያለበት ስርዓት አይደለም። ግን አባቱን አንጥቶ አሁን ሀረር ስትሄድ ትላልቅ ታሪኮች አሉት አርጎባ ጀበርት። ከመግቢያዎቹ አንዱ በር እኮ ያ ግንብ ያየሽው ግንብ የ1000 ዓመት ታሪክ ያለው ግንብ ነው አይደለ? አንዱ በር የኛ መግቢያ ነው። አርጎባ እስካሁን ድረስ አርጎባ በር ነው የሚለው። አዎ፣ በሌላ ስም ማንም የተሰየመ የለም። እውነቴን ነው። በንግድ በግብርና የሚታወቅ ነው። ከ400 ምናምን ዓመት በኋላ ተቋርጦ የነበረውን ለመመለስ አንዱ የተፈለገው ለዚህ ነው። ከማንም ብሔር ጋር ተስማምቶ ተጋብቶ አብሮ እየነገደ የሚኖር ህዝብ ነው። ስለዚህ ጀባርት ይባላል።
ጀባርት።
የኔም ሱልጣኔት ራሱ ስመጣም አርጎባ የኢፋት ሱልጣኔት አርጎባ ጀበርት የሚለውን ማዕረግ ይዞ ነው የመጣው። እነዛን ነው ገና የሚሰበስበው። እዚህ አይደለም፣ በዓለም ደረጃ አክብረዋል እኮ ሱልጣኔቱን በዓለም ደረጃ። ጀበርት ስትላቸው ሁሉም ከያሉበት ይንቀሳቀሳል። ታሪኩን የማያውቅ የለም፣ ያውቃል።
የአርጎባ ጀበርቶች የረዥም ጊዜና ቀደምት ታሪክ ያለው ብሔረሰብ መሆኑን ህዝብ መሆኑን በደንብ ይታወቃልና ከእስልምና እምነት ጋር ተያይዞ ደግሞ በስፋት ስማቸው ይነሳል። እንግዲህ አርጎባዎች ከነቢዩ መሐመድ ወደ ኢትዮጵያ ከላኳቸው ተከታዮችም በፊት የነበረ እንደነበረ ታሪኮች፣ ሀሳቦች ይነሳሉና እንደው አቶ መሀመድ እዚህ ጋር ሀሳብ እንዲሰጡን ታሪኩ ከየት ነው የሚጀምረው የአርጎባ ጀበርቶች የሚለውን።
የጀባ ህዝብ ተብለው የሚጠሩት ያው እስልምናን በጅምላ የጀባ ህዝቦች በጅምላ ተቀበሉ ተብሎ ታሪካቸው የሚወራው የጀባ ህዝቦች ናቸው። ጀባ ያው በሀርላ ውስጥ ያሉ ህዝቦች ናቸውና እስልምናን በተቀበሉበት ሰዓት ላይ ወደ ነቢዩ መሐመድ ተልከው ሄደዋል። 70 የልኡክ ቡድኖች ሄደው ከነቢዩ ጋር የተገናኙ ቡድኖች አሉ። እነኛ በተገናኙበት ሰዓት ላይ ነቢዩ መሐመድ የሀበሻን ልኡክ ቆሜ የሚያስተናግድ ነኝ ብለው ራሳቸው ናቸው ያስተናገዷቸው በክብር። የሀበሻን ልኡክ ማንም ሊያስተናግድ አይችልም እኔ ነኝ ብለው እነኛን ሰዎች ባስተናገዱ ጊዜ የቁርአን አንቀጾች ወርደዋል። በዛ ሰዓት ላይ ተደስተው ጀበረትኒ ሀበሽ መረተይን፣ ሀበሾች ሁለት ጊዜ ደገፉኝ የሚል ቃል ተናግረዋል። እና ጀባ ህዝብ የነበረው ወደ ጀበረትኒ ሀበሽ ብሎ ማለት ሀበሻዎች ደገፉኝ ደገፉኝ ብሎ ማለታቸው ነው። እና ሁለት ጊዜ ደገፉኝ እዚህም በማመናቸው እዛም ደግሞ አክብረው በመምጣታቸው እና ከዛ ጊዜ ጀምሮ ጀበርት እየተባለ የጀባ ህዝብ የነበረው ጀበርት እየተባለ መጣ። አርጎባ እንግዲህ ካመጣጡ ከሄድን ያው ከእስልምና በፊትም የነበረና ከእስልምናም በኋላ የመጡትን ቀድሞ የነበረው ተቀበለ። የመጀመሪያው ነባሩ ሀርላ ነው የሚባለው። የሀርላ ህዝቦች ከመጡት በኒ አቂልና በኒ መኽዙሞች ሲቀላቀሉ ጀበርት ተባሉ። አርጎባ የሚለው አዲስ ስያሜ አሁን ከጊዜ በኋላ የመጣ ነው እና የምንጠራው ጀበርት ነው። ዑመር ወላስማም የነበረበት የመንደሩ ስያሜ ጀበርት ነው። ጀበርት መንደር ነው የሚባለው። የህዝቡን መጠሪያ ጀበርት ነው።
ከጊዜ በኋላ የአርጎባ ጀበርት ተብሎ ደግሞ ቀጠለ ማለት ነው።
የታወቀው በአርጎባ ስለሆነ አርጎባ ጀበርት በቃ።
አርጎባ የሚለው ስም የሆነ የሆነ ጊዜ አረብ ገባ ከሚለው የመጣ ነው ምናምን ሲባል እንዲሁ በታሪክ ሳይሆን ባፈ ታሪክ ነገር ይነገራል። ይገናኛል ከሱ ጋር።
ከአረብ የገቡ አሉ፣ ግን ነባሩ ህዝብ አለ መጀመሪያ እዚህ ሀርላው። ቋንቋውም ከዛ ፊት የነበረ ነው። የአርጎባ ቋንቋ ሀርላዎች ይናገሩት የነበረ ቋንቋ ነው። ከዛ ፊት የነበረው የጀባ ህዝብ ተብሎ ይጠራል በሀርላ ውስጥ እና ቋንቋው አረብ ጀባ ይባላል። አረብ ጀባ።
እነዚህ ሲራራ ነጋዴዎች የሚባሉት ማህበረሰብ እነሱ ናቸው እንዴ አርጎባዎች?
አርጎባዎች ናቸው። ሲራራ ነጋዴዎች ጨኖ እንግዲህ ዋና የንግድ ማዕከል ነው፣ እንደ ወደብ ነው። ዘይላ መጥቶ ጨኖ ላይ ነው። ጨኖ የሚባለው ወለል ነው በጥንት አጠራሩ። እና ከዛ ደግሞ አልያምባ ወደ አልያምባ ይመጣና ወደ ኢትዮጵያ ሁሉም ቦታዎች ይከፋፈላል የሚመጣው ሸቀጥ። እና መጀመሪያም ስልክ የነበረው ጨኖና አልያምባ ላይ ነው። በኢትዮጵያ መጀመሪያ ስልክ የመጀመሪያውን ጉምሩክ አልያምባ ላይ ነው። እና ስልጣኔ በሁሉም ነገር ቀደምት ናቸውና በንግድ በሚሰማሩ ጊዜ ተጨኖ መቀሌ አንድ ጉዞ ነበር። ተጨኖ 70 ኪሎ አዋሽ አንድ ጉዞ ነበር። ተጨኖ ወደ ኤደን ባህረ ሰላጤ አንድ ጉዞ ነበረ። እና የጉዞው እንትን ስርዓት ነበረው። በየቀኑ በጉዞ ላይ አንዳንድ ሰው ይሾማል። ነጋድራስ ይባላል። ነገ የሚሄዱ ከሆነ ዛሬ ለድሃ ሶደቃ የሚባል ያው ታውቃላችሁ፣ ሶደቃ አይደለም? ሶደቃ ስጋ አርደው ማከፋፈል። ከዛ አዛን አድርጎ የሽኝት ስርዓት አለ። ሲሸኛቸው ከፈን፣ አካፋ፣ ዶማ ያስይዛቸዋል። ሩቅ መንገድ ከሆነ የሚወጣው ከመስጊድ ነው። ይሄ ስርዓት ለምንድን ነው? ሴቶች እንዳይባቡ ሚስቶቻቸው ከመስጊድ የሚወጡበት አካፋ ዶማ ሲያዝ ሞትም አለ ተብሎ አለ። ከፈን ሁሉ አስይዞ የሚልካቸውና በሄዱበት በቃ ማደሪያ ማደሪያ ቦታ አለው። መቀሌ 22 ቀን የ18 ጉዞ ነው። ዘይላ የ15 ቀን ጉዞ ነው። ሁሉም እንትን አለ። ወደ ደቡብ ጋምቤላ የ6 ወር ደርሶ መልስ ጉዞ ነው። ይህ ሁሉ ስርዓት የሚመራ የነበረው በዚሁ በአርጎባ እንትን ነው። ታሪካቸው እንደዚህ በመንደር ስያሜ ተቀምጧል ሁሉ። ከዛም በመቀጠል ኡመርዲን ሀረር ላይ ስንገባ በስሙ የተመሰረተ መንደር ኡመርዲን የሚባል መንደር አለ። ኡመርዲን ማለት በኢማም አህመድ ጊዜ ኢማም አህመድ የጦር መሪ ሆኖ ሱልጣኑ ኡመርዲን ነው። አሁን መንደሩ በስሙ የተቀመጠ ነው። ከኢፋት ወደ ሀረር የተዛወረው ሰዕደዲን በሚባለው ዘመን ላይ ነው። መንግስቱ በወላስማ መጠራቱ ቀረና የአድል መንግስት ተባለ። ራሱ ሰዕደዲን ነው። ከሰዕደዲን በኋላም ልጆቹ አራት ልጆቹ ተተክተዋል። ከአራት ልጆቹ በኋላ ወደ ልጅ ልጅ ተላልፎ እንደገና በ1512 ላይ ወደ ሀረርጌ ተዛወረ። ሀረር አቡበከር በሚባለው ጊዜ የዛን ሰዓት ላይ ነው ኢማም አህመድ መነሳት ከዛ ይጀምራል። እና አቡበከር ከስልጣን በተወገደ ጊዜ ወንድሙ ኡመርዲን፣ ከኡመርዲን በኋላ መጨረሻው 1577 ላይ የነበረው ሱልጣን መሐመድ ይባላል። እዛ ላይ ነው የሚያካትመው እንግዲህ። አዎ።
ከዛ በኋላ ከ450 በኋላ።
ከ450 በኋላ ግን ይሄ ሀገር የማስተዳደር ነው። ሱልጣኔቱ ሱልጣን ነው እንግዲህ ይፋት አይደለም። ግን የራሳቸውን መምራት ግን እስከ ኃይለ ሥላሴ ጊዜ ድረስ ያልተቋረጠ ስርዓት አለ። የወላስሞች ስርዓት አልተቋረጠም ነበር። እሳቸው እንኳን ያው እንትን ማለት ነው የአያት ማለት ነው። የመጨረሻው የእሳቸው የእናታቸው አባት ነበር።
ኦ ሱልጣኔት የነበሩ
በዛ ስርዓት ሳይፈርስ ማለት ነው። የዛ ቤተሰብነት አላቸው።
አንዱ የመስፈርቱ ምንድን ነው ለሚለው አንዱ የቤተሰባዊ የዘር ሀረግ የሚለው፣ ከዛ ደግሞ ሱልጣን መሐመድ አሽራዬ በጣም በሀገር ሽማግሌነት በጣም ብዙ የሰሩ ናቸው። በአካባቢው ዘንድ በጣም ተወዳጅም አድናቆትም ተቀባይነት ያላቸው ናቸው። በመንግስት ስርዓትም ውስጥ በደንብ የሰሩ ናቸውና ይሄ አብሮ መኖር ከተለያዩ አካባቢዎች ጋር አብሮ መኖር ምን እንደሚመስል በአካባቢው በደንብ የሚዘወተር እንደዛም የሰሩ ሰው ስለሆኑ ከብዙ መስፈርቶች መካከል አንዱ
ሳስበው በጣም ትሁት ሱልጣን ሳታገኙ አትቀሩም፣ አልናገርም አሉ እኮ እሳቸው።
ጀበርቲ ሁሉም አያት ቅድመ አያቱ ይገናኛል። ሁሉም ምናልባት ስሰራ ከነበረው ስራ አንጻር ከነበረኝ ኃላፊነቶች ከዚህ ሱልጣኔት ከመሆኔ በፊት የተለያዩ ቢሮዎች ላይ ለምሳሌ ሀብኮ HIV ኤድስ መከላከያና መቆጣጠር አካባቢያችን ላይ የለም ነበረ። መጀመሪያ ላይ facilitator ሆኜ በወረዳ ደረጃ ላይ ለ2 አመት HIV ኤድስን በመከላከል በመቆጣጠር ስራ ላይ ሳስተባበር ነበር በወረዳ ደረጃ ላይ። ከዛም ቀጥሎ ጤና ጽሕፈት ቤት ላይ ለ3 አመት፣ ከዛ እንደገና ወደ አስተዳደር ዋና አስተዳዳሪነት ተወስጄ እንደዛ ያሳገለግል ነበር። ክልል ላይ ለፓርላማ ሁለት ጊዜ ምርጫ ለ10 አመት።
ኧረ የክልል ፓርላማ።
ይሄ ቀላል አይደለም።
እና እዛ ካለው ማህበረሰብ ደግሞ አፋርኛውም እዛ ከኛ ከጀበርታ አርጎባዎችም ጋር ሁለቱንም እመስላለሁ። አፋርኛ ባህሉንም ቋንቋውንም ስርዓቱን ሁሉ ነገር በደንብ ያደግኩበት እንትን ስለሆነ እዛ ጋር ለሚፈጠሩ ችግሮችም እንትን ነበረኝ።
ክልል ምክር ቤት ነው የተመረጡት።
አዎ፣ እዛ አፋር።
ለአፋር።
እንደውም የአፋር እንትን ለሽምግልና ካለሳቸው የሚጠሩት የለም ይባላል።
እና እነዛ ነገሮች የስራ ልምዴ ናቸው። አላህ ሲፈጥረኝ ቦርደዴ ላይ እስከ ስድስት በደርግ እስከ ስድስተኛ ክፍል ትምህርት ቤት የተማርኩት ቦርደዴ ነው።
ቦርደዴ ነው።
የአጎቴ ሚስት ዙሌካ ትባላለች። እንደ እናት ሆና ያሳደገችኝ። ኦሮሞ ውስጥም አፋር ውስጥም አርጎባ ጀበርቲ ውስጥም ከአማራ ከሁሉም ጋር ህይወቴን ያሳለፍኩ ሁሉም ለእኔ አዲስ አይደለም። አንዱም ነገር አያስቸግረኝም። ልማት ማህበሩ ነው ይህን አስተባብሮ ያመጣው። አሁን በልማት ማህበሩ አማካኝነት በፊት ያልነበሩ እኛ ከኢትዮጵያ ወጥቶ አሁን ጀበርቲዎች ውጭ ላይ በጣም በስፋት ይኖራሉ አላልኩሽ? ሳዑዲ ላይ ከ1000 ያላነሰ የልማት ማህበር ቅርንጫፍ ተዋቅሮ አሁን በባለፈው ሪያድ ላይ በተደረገው ቅርንጫፍ እንትን ላይ የአባይ ማስጨረሻ እንትን ፕሮግራም ነበር። ያ በልማት ማህበሩ ከ1 ሚሊዮን ያላነሰ ብር ነው ማስፈጸሚያ ለአባይ ማስፈጸሚያ ማስጨረሻ ያ ልማት ማህበር። አሁን እኔ ሱልጣኔቱ ከመጣ በኋላ 21 ሺህ ምናምን ሪያል ስትመነዝረው ከ1 ሚሊዮን ብር በላይ ነው።
እንደ አንድ አጋጣሚ ሆኖ ደግሞ ዛሬ ስለሱ የምናነሳበት ቀን ነው።
ስለ አባይ
ግድቡ ማለቁ በተመለከተ እና አንድ አዲሱ ሱልጣኔት ሁሉ የተሳተፈበት ነው ማለት እንችላለን።
ቋንቋውን ለማሳደግ አሁን ምንድን ነው መደረግ ያለበት?
አንዱም ሱልጣኔቱ ለመምጣቱም እንዲፈለግ የተፈለገው አሁን ቋንቋው፣ ባህሉ፣ ታሪኩ ይሄ ህዝብ መጽሐፍ ተዘጋጅቶለት መምህር ተዘጋጅቶለት አለ።
ጀበርቲ የሚባል ቋንቋ አለ
አሁን እኛ ጋር እኮ ትምህርት ቤት መምህሮችን አፋር ነው እኛ ወረዳው ላይ በረካ ይሁን በኢትዮጵያ ደረጃ ላይ የመጀመሪያ ለአርጎባ ጀበርት መልስ የሰጠው አፋር ነው። ያለ ሳንገራግር ራሱ በቃ ይሄ ሀቅ ይገባዋል ብሎ በአሁኑ ስርዓት በልዩ ወረዳነት እንዲያውም መምህሮችን በአርጎብኛ ሊያስተምሩ፣ በአርጎብኛ ጀበርት ሊያስተምሩ የሚችሉ መምህሮችን ስልጠና በመስጠት መጽሐፍ ተዘጋጅቶ የክልሉ ፕሬዝዳንት እስማኤል አሊ ስሮ ናዝሬት ላይ ነው የመረቀው ያንን መጽሐፍ። እዛ ወረዳ ላይ ብቻ ነው ልጆች በዚህ ቋንቋ እየተማሩ ያሉት። ሌላ ቦታ ላይ ግን ጠፍቷል፣ እየጠፋ ነው ያለው። ያንን ቋንቋ ማስመለስ የግድ ነው።
በጣም የገረመኝ ሴቶች ላይ ያለ ባህል አለ ሚኪዬ፣ ሰምቼ ነው አሁን ነው ትዝ ያለኝ። ሴቶች ላይ በሃይማኖቱ ስነ ጽሁፍ ላይ እንዲያደርጉ እንዲያተኩሩ ግዴታ አለ አሉ። እንደውም አንዲት ሴት ቀለም በጥብጣ ስነ ጽሁፍ ካልጻፈች በስተቀር ትዳር የእንትኗ መገለጫዋ ነው ይባላል። እና እሱ ባህል አለው ያው አለ።
እንደዛ አለ።
በእውነት አይገርምም አይደለ?
ባህሉ አልጠፋም። ወደ ኮምፒውተር ቢለወጥም ጽሁፍ።
እስቲ በእውነት ነው በዛን ዘመን እንደዚህ አይነት ሴት ልጅ እንደውም ሴቶቹ በጣም አዋቂ ናቸው፣ በጣም የስነ ጽሁፍ አዋቂም ናቸው እና ብዙ ደራሲያኖችም አሉ ይባላል። እውነት ነው አይደለም?
እውነት ነው።
አይገርምም? በዛን ዘመን
አንዲት ሴት ትልልቅ ጥራዝ ያለው መጽሐፍ ማለት ነው። ትልልቅ ሆኖ ብዙ ጥራዝ ያለው አንዷ ሴት 10 ጥራዝ መጽሐፍ የጻፈች አለች። 10 ጥራዝ ጽፋ አንድ ፊደል ግድፈት ቢገኝባት ወንድምየው አለ ስራሽ ገብተሽ ብሎ ሲተቻት፣ እሷ ደግሞ እንግዲህ ባህታዊ እንትን የምትሏቸው መነኩሴ ምናምን የምትሏቸው አለ አይደለም፣ ጌታቸውን በማመስገን ምናምን የሚቀመጡ የዛ አይነት ሰው ነበሩና መቁጠሪያ የሚባል አለ አይደለም፣ ታውቃላችሁ። አንተ መቁጠሪያህን ጎትት እንጂ ስለ እውቀት ጉዳይ ምን አገባህ ብላ ነው መልስ የሰጠችው። እውቀቷ ተወዳዳሪ እቺ ሴት እንትንም ደራሲም ነበረች እና አንዷ ሴት እንደዚህ እንትን ትላለች። ሌሎችም ብዙ ሴቶች እና እያንዳንዱ ሴቶች ጋብቻ ሰዓት ላይ እከሊት ለልጃችን ፈልገን ነበር ብሎ ሲሉ ምን ጽፋለች ተብሎ ነው የሚጠየቀው።
አይገርምም?
ምን ጽፋለች? በጣም
ምን ጽፋለች ነው የሚባለው።
አንድ አጋጣሚ ደግሞ ምን አለ፣ የወንድ ቤተሰቦች ልጃቸውን ሳያስተምሩ በዘር አንድንም ብሎ ሊጠይቁ ይመጣሉ። ሲመጡ ልጃችሁን እንድትሰጡ ፈልገን ነበር፣ እኛ ልጃችሁን በዘር በኩል የምናወጣው ነገር የለም፣ ግን ልጃችሁ ጃሂል ነው፣ አልተማረም። ጃሂል ማለት መሀይም ማለት ነው። አልተማረም፣ የኛ ልጅ የተማረች ነችና ላልተማረ ሰው አንሰጥም ብሎት የ20 ዓመቱን ወጣት 20 ዓመት ተምሮ በ40 ዓመቱ ያገባበት አጋጣሚ አለ።
በጣም አስገራሚ አይደለ?
በጣም የሚገርም ነው። አርጎባ ጀበርት የይፋት ሱልጣን ስንል እዛ አካባቢ እንግዲህ የአርጎባ ልዩ ወረዳ የራሱ መንግስታዊ የሆነ ስርዓትም አለው። ስለዚህ ደግሞ አሁን ደግሞ በሱልጣኔቱ ደግሞ የሚካሄድ ደግሞ የራሱ የሆነ ስርዓት አለውና የአንድ የሱልጣን ስራና የመንግስታዊ ስራው እንዴት ነው የሚለየው? ምንድነው ኃላፊነቱ? ምንድነው የሚሰራው አንድ ሱልጣን የሚለውን ብናወራ ደስ ይለናል።
በጣም ይለያል። ሃይማኖታዊ ተቋም አለ፣ መንግስታዊ ተቋም አለ። ሁለቱም ጋር ድንበር አለ። እዛ ድንበር ውስጥ አይገባም። ለምሳሌ የሃይማኖት ተቋም ስንል ፈትዋ የሚሰጥ ከሃይማኖት አንጻር እዛ ውስጥ አይገባም። እነዛን የመደገፍ ስራ ነው የሚሰራው። ያ የሃይማኖት ተቋም ሊጎለው እገዛ የሚያስፈልገው ጉዳይ ላይ በህዝብ የሚፈለግ ነገር ካለ፣ ሌላም የሚያስፈልግ ነገር ካለ፣ በውጭው ዓለም ላይም ለዛ ለተቋም ለዛ አደረጃጀት ለዛ ስራ የሚያስፈልገው ነገር ካለ ያንን እገዛ እንዲያገኝ የማድረግ ስራ ነው በሱልጣኔቱ የሚሰራው። ከዛ ውጪ ውሳኔ ምናምን ነክ ውስጥ አይገባም። ቀደም ያልኩ ድንበሮች አሉት። ወደ መንግስት ተቋም ስንሄድ እንደዛው ሱልጣኔቱ የሚያስፈልጉት ቦታዎች አሉት። የማስታረቅ ስራ፣ የመምከር ስራ፣ የማገዝ ስራ፣ ወላ አመራሮች እርስ በራስ ችግር ሲፈጠር ይመክራል፣ ያስታርቃል። ትላልቅ ነገሮች በቃ ሊያግዝ የሚችል መንግስትን በሰላሙም በልማቱም ወላ በፖለቲካውም ለህዝብ ጠቀሜታ ሊሰራ የሚችል ተቋምን የማገዝ ስራ ነው የሚሰራው እንጂ ምንም አይቀላቀልም። ልቀላቀልህ ብትዩም አይቀላቀልም። ሱልጣኔቱ የበፊቱን ስርዓት አንጥቶ የሚመራው ነገር አይደለም። አሁን ካለው ስርዓት ጋር የሚያግዝ ለምሳሌ ቋንቋው አርጎባ አንዱ ስራ ነው። ባህሉ አንዱ መንግስት ከሚሰራቸው ስራዎች ባህልህን፣ ቋንቋህን፣ ታሪክህን ነውና የትም ያለውን ቦታ አሁን አንዱ የወረዳ መዋቅር እዛም ወረዳ ላይ ሊሰራ ብቻ ሊሆን ይችላል። የሱልጣኔቱ ደግሞ የትም ያለውን ጀበርት አስተባብሮ ያ ቋንቋ በስፋት ሁሉም ቦታ ላይ እንዲዳረስ ያደርጋል። ሁሉንም ይደርሳል። ባህሉም የትም ቦታ ላይ ያለውን ባህል እንዳይጠፋ የሚንቀሳቀስ እንትኖች አሉት።
ከሌሎች ሱልጣኔቶች ጋር እንደ ወዳጅነታችሁ እንዴት ነው?
ይገናኛል። በጣም አለን። እንዲያውም ይህ ሱልጣኔት ሲመጣ በጣም ነው ደስ ያላቸው እነዛ ሱልጣኔቶች። ጎለው ነበር፣ ያውቁታል፣ ታሪኩንም ያውቁታል። ሶማሌ ይሁን አፋር ይሁን ሌላም ሌላም ሱልጣኔት ያላቸው አባገዳዎች ይሁኑ የአርጎባ ሱልጣኔት ተመሰረተ ሲባል ደስ ነው ያላቸው። ምክንያቱም ትልቁን የሰላም ስራ ያግዘናል።
ሱልጣን መሀመድ አንደኛ በአካባቢው ዘንድ በደንብ ይታወቃሉና ሱልጣን ከመሆናቸው በፊትም ቤታቸው እንግዳ አይጠፋም ተብሏልና እንደው የአንድ ሱልጣን ቤተሰባዊ ሕይወት እንዴት ነው የሚለው በማወቅ አልጓጓቸው። እንዴት ነው ቤተሰብ ላይ ሱልጣን
ጓጉተናል በጣም። እንደውም ልንገርሽ አይደለ እዚህ ጋር የሆነች ቆንጆ ሴት ላይ እንደውም ከኔ ጋር በደንብ እንተዋወቃለን እና እሳቸው ጋር ቆማ አባትሽ ናቸው ወይ ስለኝ ወንድሜ ነው ታናሽ ያለች። ኃላፊነቱ ምን ያህል እንደተጫናቸው ተመልከች። በአንድ ጊዜ በጣም ትልቅ ሰው ነው የሚመስሉት። እሷ ልጃቸው ነው የምትመስለው። አይገርም?
ልጃቸውም አለች።
እንቅልፍ የሚተኙም አይመስለኝም። እስቲ እንወቅ
ስለ ቤተሰባቸው።
ታላቅ እህቴ ነች፣ እሷም ልጄ ነች። ሀናን መሐመድ፣ እሷ ሀሊማ ሽራዬ ቤተሰብ ነን። አላህ የሰጠኝ ምርጥ ባለቤት አለኝ። አልሐምዱሊላህ አላህን አመሰግነዋለሁ። ከኔም የተሻለች እኔም መግለጽ የማልችላት ነች እና ለእንግዳ በጣም አንዱም እንደዚህ ያለ ቦታ ላይ ስትቀመጪ ሰፊ መሆን ያስፈልጋል፣ ቻይ መሆን ያስፈልጋል። ደግሞ ሴቶች ለዚህ ትልቅ ቦታ አላቸው፣ ድርሻ አላቸው። ጥሩ ሴት እንግዳ ተቀባይ በፊቷም በሁሉም መሰላቸት ማሳየት የለባትም እና አላህ ነው የሚሰጥሽ። በምክር በምናምን የሚሆን ነገር አይደለም። አላህ ሰርቶ የሚሰጥህ አላህ ነውና እድለኛ ነኝ አልሐምዱሊላህ። በዛ ላይ ብቻ ባቆመው
ይሻላል። ተመልሶልሻል አይደል?
አዎ ተመልሶልኛል። እንዴ በዓለ ሲመቱም ከ2 ዓመት በፊት 2015 ላይ ሲካሄድ ከተለያዩ አካባቢዎች ያሉ የአርጎባ ጀበርቲ ሰዎች መጥተው በደንብ ተሰብስበው ነበርና የዚህ ሱልጣኔት እንደ አዲስ መመለስ ሁሉም ቦታ ያሉትን ነበር በጣም ደስተኛ ያደረጋቸው።
ዛሬ መቼም ብዙ ታሪክ ሰማን። ትልቁ ነገር ምንድነው? እሁድ ቤትም አንዱ ትልቁ ሀሳቡ ምንድነው? የአርጎባ ጁበርቲ ታሪክ የኔም ታሪክ ነው። በሆንም ባልሆንም የአንድ ቤት ቤተሰቦች ነን ያለ ሁላችንም። የአርጎባ ጁበርቲ ሱልጣኔት መስፋፋት ትልቅ መሆን የኔ መስፋፋት የኔ ትልቅ መሆን ነው እና ቤታችን መታችሁ ይህን የመሰለ በጣም ግሩም ግሩም የሆነ ነገር ጨዋታ ብቻ አይደለም ትምህርትም ነው የሰጣችሁን እና ብዙ ነገር ነው ያወቅነው።
እናመሰግናለን። አላህ
ከዚህ በኋላ ያው ቤተሰብ ሆናችኋል፣ አትጠፉም። እንግዲህ
ለዚህ ለጠፋው ብሔረሰብ ባለውለታ ናችሁ።
እኛው እናመሰግናለን።
ቀጥሉበት ኢንሻአላህ።
በጣም ነው የምናመሰግነው።
እሺ።